الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فيا أيها الإخوة والأخوات، أحييكم بتحية الإسلام فأقول السلام عليكم ورحمة الله وبركاته. الفقه الميسر ወይም ኪታቡ الفقه الميسر የሚለውን ኪታብ እየተከታተላችሁ ያላችሁ ወንድሞች እህቶች፣ ስለ ሶላተል ጀማዓ በተመለከተ ያለውን ትምህርት ከ1 ነጥብ እስከ 7 አይተናል። አሁንም ተዛው ጋር ተያያዥነት ያለው الباب الثامن في الإمامة في الصلاة وفيه مسائل 7، والمقصود بالإمامة ارتباط صلاة المؤتم بإمامه። ስምንተኛው ርዕስ ወይም ስምንተኛው ባብ من أبواب صلاة كتاب الصلاة፣ በኪታቡ ሶላት ውስጥ ማነው የሚገኙ ባቦች ናቸው። እንግዲህ እየቆጠርን ያለ ነው። ስለ ኢማማ፣ ስለ መሪነት፣ መሪ መሆን ያለበት፣ ስለ ሶላት ጀማዓ እንግዲህ አስፈላጊ መሆኑን ዋጅብ፣ ፈርድ العين፣ ፈርድ الكفاية፣ ሱነተ ሙአከዳ እንግዲህ እንደተባለ አይተናል። በዚህ በኪታብ ላይ ግን ፈርድ ዐይንን ግዴታ መሆኑን የሚለውን ያየነው። ማን ያሰግድ ማን ይምራ የሚለውን የምናይበት የመጀመሪያው ነጥባችን المسألة الأولى من أحق بالإمامة። بين الرسول صلى الله عليه وسلم الأحق بالإمامة። ረሱል عليه الصلاة والسلام ማን እንደሚመራ ማን እንደሚያሰግድ በግልጽ አስቀምጠውልናል። الأحق بالإمامة والأولى بها في قوله صلى الله عليه وسلم يؤم القوم أقرأهم لكتاب الله فإن كانوا في القراءة سواء فأعلمهم بالسنة فإن كانوا في السنة سواء فأقدمهم هجرة فإن كانوا في الهجرة سواء فأقدمهم سلما فأولى الناس وأحقهم بالإمامة يكون على النحو التالي። حديث فأقدمهم سلما እስከሚለው ድረስ ነው ያየነው። ቡኻሪ የዘገቡት ነው። وفي رواية سنا የሚልም አለ። سلما سنا ተወርቷል። እንደማንም ረሱል عليه الصلاة والسلام በዚህ በሐዲስ ላይ ያስቀመጡልን አንድ መሪ ወይንም ማነው ሶላተል ጀማዓ እንዲያሰግደን የምናደርገው ሰው ማን መሆን አለበት የሚለውን በተመለከተ የኡሙል ቀውም አቅረሁም አሉ። ሰዎችን የሚመራቸው የአላህን ቁርአንን የአላህን ኪታብ ወይንም የአላህን ንግግር በደንብ አድርጎ ማነው የሚያውቀው ሰው ነው። አቅረሁም አሕፈዙሁም ለኪታቢላህ፣ ቁርአንን ያሐፈዘ በደንብ አድርጎ ማነው ቁርአንን ተረድቶ በጥሩ ማነው የሚያነብ የሆነ ሰው እውቀትም ማነው ኑሮት። እንግዲህ የድሮቹ ሰለፉ ሷሊህ ቁርአንን ማነው ሲረዱ ቃላቱን መሸምደድ ማሐፈዝ ብቻ ሳይሆን ማዕናውንም ማነው አውቀው ተግባሩ ምን እንደሚጠበቅባቸው እየቀየሩ ነበር። በዛ አይነት መልኩ አንድ ቁርአን የሐፈዘ ሰው እንግዲህ መምራት ያለበት እሱ ነው። በቂራአ በንባብ ቁርአን በማንበብ በተመለከተ ባላቸው ግንዛቤ እኩል ከሆኑ ሱናን በማወቅ ደረጃ ደግሞ ይሰጠዋል ማለት ነው። በቁርአንን በመሐፈዝ ሁለት ሰዎች ማን ነው ተወዳዳሪ ማን ነው ከሆኑ አንደኛው ሱናን የተማረ ሱናን ያጠና ከሆነ በዛ ሊቀደም ይችላል። በዚህ እኩል ከሆኑ ደግሞ በሂጅራ እናበላልጣለን። መጀመሪያ ማን ነው ከመካ ወደ መዲና ስደት ያደረገው ማንኛቸው ናቸው ይባላል። በዛ በሂጅራ የቀደመው ሰው ይቀደማ ደረጃ ይሰጠዋል። በዚህም እኩል ተሆኑ ደግሞ በእድሜያቸው ማንኛው ነው ትልቁ? እድሜም ወሳኝ ነገር ነው፣ ትልቅ ነገር ነው ማለት ነው። በእድሜው ከፍ ያለው ማን ነው፣ ረዘም ያለው ማን ነው ተብሎ ያሰግዳል። ወይንም ማን ነው ሲልመንም ተብሎ ተወርቷል። ሲልመን ማለት በእስልምና ማን ነው መጀመሪያ ማን ነው የሰለመው ማን ነው ቀጣው ማን ነው ተታወቀ። አሁንም ቀድሞ ወደ እስልምና የገባው በእስላም ላይ ማነው መቆየቱ ትልቅ ክብርና ቦታ ስለሚያሰጠው አሁንም እንዲቀደም ያደርገዋል ያሰው ማለት ነው። ስለዚህ እንግዲህ በሐዲስ ባስቀመጠልን መሰረት ኢማም ሲመረጥ ሲመደብ መደረግ ያለበት የመጀመሪያ أجودهم قراءة وهو الذي يتقن قراءة القرآن ويأتي بها على أكمل وجه العالم بفقه الصلاة።
ቁርአንን ሐፍዟል። ስለ ሶላት ማን ነው አስፈላጊ የሆኑ ነገሮችን شروط الصلاة፣ أركان الصلاة፣ سنن الصلاة የሚባሉትን ሁሉ በአግባቡ በደንብ አድርጎ ማነው የተማረ ቁርአን የሐፈዘ ካለ ማሻአላህ የሰው ቦታ ይሰጠዋል ነው የመጀመሪያ። فإذا اجتمع من هو أجود قراءة ومن هو أقل قراءة منه لكنه أفقه قدم القارئ الأفقه على الأقرأ غير الفقيه فالحاجة إلى الفقه في الصلاة وأحكامها أشد من الحاجة إلى إجادة القراءة. እዚህ ላይ ያስቀምጡልን ያለው እንግዲህ لفظ الحديث أقرأهم لكتاب الله ነው። ቅድም እንዳስታወስኳችሁ የቀደምት ሰለፈ ሷሊህ ወይንም ሶሐቦች ቁርአን ማነው ያሐፍዙ ቃላት ማሐፈዝ ብቻ ሳይሆን ማዕናውንም ማነው እየተረዱ ሁሉን ነገር አህካሙንም እየተማሩ ስለነበረ ነው። ከዛ ግን ወደዚህ ፎቅ እያለ እየመጣ በተለይ ማነው አጀሞች ማነው ቁርአንን በሚያሐፍዙበት ሰዓት ቃላትን መሸምደድ እንጂ ትርጉሙን ማነው አለማወቅ ሁኔታ ያጋጥማል። ስለዚህ አንድ ወጣት ቁርአንን በደንብ ሐፍዟል፣ ስለ ግንዛቤ ማነው عن فقه الصلاة ብዙ ማነው ሶላትን ምን ያጠፋዋል፣ ምን ያበላሻል፣ አንድ ሰው ተተሳሳተ ማነው በምን ማካከስ አለበት የሚለውን የማያውቅ ማነው የሆነና ቁርአንን ማነው ያልሐፈዘ የሆነ ግን ፈቂህ የሆነ ስለ አህካም ሶላት ማነው የሚያውቅ ሁለት ሰዎች ካሉ አሁን እዚህ ቦታ ላይ መቀደም ያለበት አፍቀሁ ነው፣ ፈቂህ የሆነው አህካም ሶላትን ማነው በደንብ አድርጎ የተረዳ የሚያውቀው የሆነ ሰው መቀደም አለበት። ምክንያቱም የሶላትን ማነው አህካም ማወቅ በዚህ ቦታ ላይ ወሳኝ ነው። ቂራአት ንባብን ማነው ከማሳመር ድምጥን ማነው አሳምሮ ማነው ከመቅራት የበለጠ የሶላትን ማነው አህካም ሶላትን ማነው የሚያበላሹ ነገሮች ሩክኑ ምንድነው፣ ሱናው ምንድነው የሚያጠፋው የሚለውን የሚያቅ ሰው መሆኑ ይመረጣል። እና ስለዚህ መቀደም ያለበት ይሄ ነው እንጂ እንደ ሙጥለቀን ቁርአን ያሐፈዘ ማታ አይደለም ማለታቸው ነው። ሁለት ثم الأفقه الأعلم بالسنة فإذا اجتمع إمامان متساويان في القراءة لكن أحدهما أفقه وأعلم بالسنة قدم الأفقه لقوله صلى الله عليه وسلم فإن كانوا في القراءة سواء فأعلمهم بالسنة. በሐዲስ እናወዳደራቸዋለን ማለት ነው። ሐዲስን ማነው በመቅራት ሐዲስን በመማር እንዴት ነው ማንኛው ይበልጣል? አይ የቡኻሪና ሙስሊም ቀርቷል፣ ይሄኛው ማነው ደግሞ ኩቱበ ሲታን ማነው ቀርቷል ተተባለ ማሻአላህ ብዙ የቀራው ማነው ይቀደማል ማለት ነው። ሶስተኛ ثم الأقدم والأسبق هجرة ቁርአንን በመቅራት በመሐፈዝ ሐዲስንም ማነው በመከታተል በመማር እኩል ማነው ከሆኑ ሌላ ማወዳደሪያ ደግሞ ምን ተደረገልን? በሂጅራ ቤት ንብረቱን ለአላህ ብሎ ማነው ጥሎ ወደ መዲና ማነው የተጓዘው ማንኛቸው ናቸው የሚቀደሙት? ሁለቱም ማነው ሙሃጅሮች ሊሆን ይችላሉ። ግን መጀመሪያ ሂጅራ ያደረገው ማን ነው? ይሄም ሊያስቀድመው ይችላል ማን ነው። من بلاد الكفر إلى بلاد الإسلام ከመካ ወደ መዲና ማለት ብቻም ሳይሆን ተሌላው ከማንኛውም من بلاد الكفر إلى بلاد الإسلام የሚደረገው ጉዞ ሂጅራ ተብሎ ይጠራል። إذا كانوا في القراءة والعلم بالسنة سواء እኩል ተሆኑ የምናወዳደርበት ይህ ነው። አሁን ደግሞ እዚህም ላይ እኩል ከሆኑሳ እነዚህ ሰዎች ማን ነው በቂራአ ቁርአን በማንበብ ተመሳሳይ ናቸው፣ ሐዲስን በማወቅ ተመሳሳይ ናቸው። ሂጅራ ማን ነው አብረው ሂጅራ ያደረጉ ናቸው፣ የሚበላለጡበት ነገር የለም። በምን እናበላልጣቸው ከተባለ ثم الأقدم إسلاما إذا كانوا في الهجرة سواء በሂጅራ ማን ነው እንግዲህ መጀመሪያ ባወዳደርንበት ነገር እኩል ከሆኑ አሁን ደግሞ ማበላለጫ ሌላ ምንድነው በእስልምና የቀደመው ማን ነው የሚለውን እናስቀድማለን ማለት ነው። መጀመሪያ ማን ነው የሰለመው? ሁለት ሰዎች እንግዲህ በተራ ሰለሙ ከሆነ መጀመሪያ ያሰለመው ቦታ ይሰጠዋል ማለት ነው። ወደ ኢስላም ማን ነው ገብቶ ማን ነው መቆየት ራሱን የቻለ ትልቅ ደረጃ ስላለው በዚህ ይሰጠዋል። ثم الأكبر سنا إذا استويا في الأمور الماضية كلها قدم الأكبر سنا لقوله صلى الله عليه وسلم في الحديث الماضي فإن كانوا في الهجرة سواء فأقدمهم سلما وفي رواية سنا ولقوله صلى الله عليه وسلم وليؤمكم أكبركم። ሌላ ምንም ነገር ማንም ማወዳደሪያ ነገር ማነው ካጣን በሂጅራ ማነው አንድ አይነት ከሆኑ አብረው ማነው አንድ ጊዜ ነው ሂጅራ ያደረጉት እስልም ወደ እስልምና ማነው የገቡት ማነው በተመሳሳይ ሰዓት ጊዜ ማነው ከሆነ በምን እናወዳድራቸው እነዚህ ሁለት ኢማሞች? በእድሜያቸው ማንኛው ነው ማነው ከፍ የሚለው እድሜው የሚበልጠው ማን ነው የሚለው ታይቶ ለዚህ በእድሜው ከፍ ያለው ተቀድሞ እንዲያሰግድ ይደረጋል። የመጀመሪያ እንግዲህ ምርጫችን ኢማምን ስናደርግ በዚህ መልኩ መደረግ አለበት። በእንደዚህ ተመርጦ የተመደበን ኢማም እንግዲህ አልከተልም፣ ቅድም ባለፈው ትምህርታችን እንዳየነው እኔ ብቻ እሰግዳለሁኝ ሌላ ጀማዓ ጋር መባል የለበትም። እንደዚህ አይነት የህዝብን ማነው የሚያፈራርቅ ነገር ማነው እንዳይመጣ መጀመሪያ በመስጂድ ላይ መሪ የሚደረገው ሰው እነዚህ መስፈርቶች ማነው ያሟላ፣ ዓሊም ፈቂህ የሆነ ሰው ማነው አቅራ የሆነ ሰው ተመርጦ ማነው ተተደረገ ሁሉንም ጃኒብ ማነው ሰብስቦ መካከላቸው ማነው ልዩ መዝሀብም ሆነ የሌላ ማነው አቋም ልዩነት ማነው ያላቸውን ሰዎች ጀምዕ አድርጎ ማነው ሰው ሁለታቸውንም ሰብስቦ ለመሄድ የሚችል መሪ መደረግ ነው ያለበት። فإذا استويا في جميع ما سبق قرع بينهما فمن غلب في القرعة قدم። አሁን ሌላ እንግዲህ የምናወዳድርባቸው ነገር ማነው ከታጣ በእድሜ ማነው እኩል ከሆኑ ማነው ሁለቶቹ ሰዎች ምን እናድርግ? ያለው አማራጭ ምንድነው? እጣ መጣል ነው ማነው እንግዲህ እጣ እናጣጥላቸዋለን። እጣ ማነው የባለዚህ እንግዲህ ኢማም ሆኖ ያሰግድ ተብሎ ማነው እጣ የወጣለት ሰው በዚህ መልኩ የመጨረሻው ማነው እንግዲህ ኢማምን ለመምረጥ የምናደርገው ዘዴ ወይንም የምንጠቀመው ነገር እጣ ማጣጣል ነው። ሁለቱን ሰዎች ብዙም ሰዎች ማነው ሊሆኑ ይችላሉ። ከነዛ ውስጥ መርጦ ማነው አንዱን ኢማምን ለማድረግ እጣ መጣል ይሄም ወሳኝ ነገር ነው። وصاحب البيت أحق بالإمامة من ضيفه لقوله صلى الله عليه وسلم لا يؤمن أحدكم الرجل في أهله ولا في سلطانه وكذا السلطان أحق بالإمامة من غيره وهو الإمام الأعظم لعموم الحديث الماضي قبل قليل وكذلك إمام المسجد الراتب أولى من غيره إلا من السلطان حتى وإن كان غيره أقرأ منه وأعلم لعموم قوله صلى الله عليه وسلم لا يؤمن الرجل الرجل في أهله ولا في سلطانه። ሌላ አህካም እንግዲህ እዚህ ያስቀመጠልን በኢማምነት እንግዲህ አወዳድረን መስጂድ ኢማም ማሰገድ ያለበት ማን ነው የሚለውን አየን። ሌላ እንግዲህ በቤት እንዲያጋጣሚ ሆኖ ሰዎች አላ ሶሉ ፊ ሪሓል የሚለውን ሐዲስ ተመለክተናል። ዝናብ ከሆነ በጣም ብርድ ከሆነ ጭቃ ሆኖ ማነሶች በሚቸገሩበት ሰዓት ሁሉም በየቤት ስገድ የሚባልበት ጊዜ አለ። እንደዛ ሆኖ ማነው ሰዎች በቤታቸው ማነው የሚሰግዱ ከሆነ አንድ አካባቢ ማነው ያሉ ወይንም አንድ ዒማራ ላይ ማነው ያሉ ሰዎች እንግዲህ አንድ ቦታ መስገድ ከፈለጉ ማን ያሰግዳቸው የሚለውን በተመለከተ ወሷሂቡል በይቲ አሐቁ ቢልኢማመቲ ሚን ضይፊሂ እንግዶች መጥቶ ማነው በቤቱ ውስጥ በጀማዓ እንስገድ ከተባለ ማሰገድ ያለበት የቤቱ ባልተቤት ነው የሚለውን ነው የተመለከትነው። ኢንሻአላህ ተከበራችሁ ወንድሞች እህቶች፣ ትምህርታችንን አልጨረስንም። ከተወሰነች ረፍት በኋላ እንገናኛለን። ታትርቁ ጠብቁን።